የዛሬውን የአርሶ አደር ወግ ፕሮግራማችንን ልናዘጋጅ በሰሜን ሸዋ ዞን ከሚገኙ ወረዳዎች መካከል ቀወት ወረዳ ተገኝተናል። የቀወት ወረዳ ከዞኑ ዋና ከተማ ደብረ ብርሃን በ95 ኪሎ ሜትር ርቀት በሰሜን ምስራቅ አቅጣጫ ይገኛል። ወረዳውም ከአፋር፣ ከጣርማበር፣ ከኤፍራታ ግድም እንዲሁም ከኦሮሚያ ዞን ጋርም ይዋሰናል። ወረዳው በ18 ቀበሌዎችና በሁለት ከተሞችም የተዋቀረ ነው። እኛም የፀሐይ ጉልበት ሳይጠነክር በማለዳ ጉዞአችንን ወደ ፀሐይ መውጫም የአፋርና የአማራ ክልል ወደሚዋሰኑባት መንደር ከአባይ አጥር ቀበሌ አርሶ አደሮች ጋር ልናወጋ ቀጠሮ ይዘናልና ጉዟችንን አድርገናል። በዚህ ቀበሌ የሚኖሩ አርሶ አደሮች በግብርናና የቀንድ ከብት በማርባት ይተዳደራሉ። ለልዩ ልዩ አገልግሎትም በተለይም ለመጓጓዣ ግመልንም ይጠቀማሉ። አሁን በአባይ አጥር ቀበሌ ከሚገኙ አርሶ አደሮች መንደር ደርሰናል። እኔም ላወጋ ከቀጠርኳቸው አርሶ አደሮች ጋር ከመገናኘቴ በፊት የማወጋው ስለ ስደት ነበርና በዚህ ምክንያት በዚህች መንደር የከፋ ሐዘን የደረሰባቸው አባወራ እንዳሉም ሰማሁ። እኔም ቅድሚያ ላገኛቸው ወደ መኖሪያቸው አመራሁኝ። እንዴት ናችሁ? ደህና ናችሁ? ሰላም ነው። ስንተኛ ክፍሎች ናችሁ? ሶስተኛ ናችሁ? ሚታይ ስንተኛ ክፍል ነሽ አንቺ? እንደዛው ነሽ? ማን ነው ስምሽ አንቺ?
ማሯ።
ማሯ ማን?
ተመች።
ተመቼ። አንቺስ?
ቤዛ ፈንታ።
ቤዛ ፈንታሁን። አንቺስ?
ወይንሸት።
ማን?
ወይንሸት ሸዋቀና።
ወይንሸት ሸዋቀና። ጎበዞች ናችሁ። ስታድጉ ምንድን ነው የምትሆኑት? መሆን የምትፈልጊው ምንድን ነው?
መምህር።
መምህር። አንቺስ? አይደለም እንዴ? የእሷን ቀርተሽ ነው መምህር ነው ደስ የሚልሽ? እሺ አንቺስ ማማዬ ስታድጊ በጣም ትልቅ ሰው ስትሆኝ ምን መሆን ትፈልጊያለሽ? መምህር ነው የምትሆኝ? ሶስታችሁ መምህር? እሺ ጎበዞች በርቱ። እሺ ሰላም ዋሉ። እሺ ቻው ቻው።
ስሜ ጌታነህ ነው። ስሜ ቦጋለ ነው።
ጌታነህ ማን ነው? ቦጋለ። እርስዎ ደግሞ ስንት ልጆች ነበሯችሁ?
ቦጋለ ጌታነህ።
ከነዛ መካከል ስንቶቹ ወደ አረብ ሀገር ሄዱ?
ሁለት ናቸው። ሁለት ናቸው።
ሁለት ነው የነበሩት?
አዎ፣ ሁለቱም ናቸው ያለፉት።
በምን ያህል ጊዜ ነው የሄዱት? አብረው ነው የሄዱት ወይንስ ደግሞ በተለያየ ጊዜ?
አይ እኔ አባቴ የታወቀው ደግሞ አሁን ነው ልጅ ይሄኛው ሞተው አሁን ነው፣ ያኛው ከርሟል። ስምንተኛ ዓመቱ ነው አሁን ወደፊት ተሞተ።
የመጀመሪያ ልጅዎት ነው?
አይደለም፣ መካከለኛ ነው።
የመጀመሪያው 8 ዓመቱ ነው።
ስምንተኛ ዓመቱ ነው።
8 ዓመቱ ከሞተ።
8 ዓመቱ አዎ።
ሁለተኛውስ መቼ ነው የሄደው?
አሁን ነው በሁዳዴው ነው።
መቼ አካባቢ ማለት ነው?
በሁዳዴው ሄደ። አሁን ያው በግንቦት ነው ወዲያው የተሰማው።
መረጃውን የት አገኛችሁት?
እኛ ደግሞ የታውቀ ነው አባቴ፣ እንደው ሞቱ ነው ሞቱ ነው ደግሞ ማን ምን አውቆ የሰው ሀገር ሞት ደግሞ ምኑ ታውቆ ነው አባቴ። ለጥያቄ የሚመቸው እሱም በሽተኛ ነው፣ ምን ንግግር አይችልም፣ አፉ አንደበቱን ይዞታል።
ሾሬንም ቃሌንም ያዘኝ ቁጭ ነው ያልኩት።
እኛ ሞቱ ሲሉም በቃ ተረዳን፣ አለቀስን። የት ጋ ይሁን ምን ይሁን የት እናውቀዋለን እኛ?
በቃ ተያውቂ በቃ
ጌታ ነው እንጂ የሚያውቀው ሰው ያውቀዋል። የሰው ሀገር ሰው አባቴ ሩቅ ሀገር የሆነ ነገር ማን አውቆት? እኛ ሲሄዱ ተለዩ በቃ ምን ነገር አለ? ምን እናውቀዋለን ደግሞ። እኔም በሽተኛ ነኝ አባቴ፣ ውጭ አላቅ ምን አላቅ ንግግርም አላቅ ምንም አላቅ። እኛ ሲሄዱ ማናቅ ሄዱ ምን መላለው ሲሄዱ ሲሄድ ነው ይሄን ተሻገርኩ የሚለን ምን እናውቃለን? ተሸንጎ ነው ጨዋታቸው። ሄደ ሞተ። እሱም ተጎዳ እኛም ተጎዳ። ምን እናውቃለን ደግሞ ማናውቆት ነው ደግሞ የት እናውቀዋለን?
መልካቸውን አጠፉት።
እኛ ምን አውቀ ነው ደግሞ።
እኛስ ቁጭ ብለናል። እንግዲህ እናደርጋቸው በእሱ ነው የታመንኩት። በፊተኛው ሲነግሩኝ እጅና እጅን ይዘው ሲነግሩኝ ምንድን ነው ስላቸው ተውጭ ደውለው ነው አሉኝ። እንዴ ጠጋው ሞተ ስላቸው አዋድ አሉኝ። ያን ጊዜ ባፌ ሲገባ ታወቀኝ። በቃ ባፌ ገብቶ ሆዴ ትርምስምስምስምስምስምስ አለ። በቃ ቆይቼ ነው ለማልቀስ የቻልኩት። እንደያዙኝ ወደቅኩ። በቃ ምድር በቃ ስንት ብዬ ነው ለማልቀስም የሞከርኩት። ተያ ወዲያ በቃ አመቷን ይንከረተታል ሰውነቴ፣ ሆዴም ትርምስምስምስምስምስ ይላል፣ ሰውነቴም ይንቀጠቀጣል። አንዳንዴ ምን ነካኝ ምን ሊያመጣብኝ ነው እያልኩ ሌትና ቀኑን ሳስብ አመቱን ቁጭ አልሁ ቤት። የሙት አመት ሁለት እንግዲህ ተዛሬ ጀምሮ አታልቅሱ እናንተ ሴቶች፣ እኔ ታምሜያለሁ ደህና አይደለሁም። ያው ወዲያውን ቁጭ ብያለሁ፣ የትም አልሄድ። አሁን በቃ ቤተሰብም ሸለቸው፣ ፍራንኬም አለቀ። እንግዲህ ምንም ማድረግ ቁጭ አልኩ ቀረሁ። ምንም እሱ ሲለመና ቁጭ አልን ቁጭ አልን፣ ያው ይዘነው ቁጭ ብለናል፣ አልሞትንም። እሷን ጎዳት፣ እኔስ ችየዋለሁ። በቃ እሷ አልቻለችም። አሟሟታቸው እዚህን ያክል ነው። መውለድም ባቆመ ነበር። እንግዲህ እግዚአብሔር ስራውን አይተውም እንጂ ወላድም በቆመለት ነበር መውለዱ። በራሴ ገምቼዋለሁ።
እኔ የምሰማውም የማየውም ነገር የለኝ። ሄደ ሄደ ከሌ ነው ባልንጀራ የለ ከሌ አባ ከሌ ነው የለ። ሄደ ቀረ እሱ ተጎዳ። እኔ ታፈር በላይ አለሁ፣ በሀገሬ ነው አለሁ። ሌላ የማየው ነገር ምንም የለኝም አባቴ። እኔ ለተጎዳሁ አሁን ደግሞ ጭንቅላቴ ጨርሶ ተነቃነቀ። ንግግርም አልቻልሁ መልስም አልቻልሁ።
እሺ አይዟችሁ እንግዲህ።
እኔ እግዚአብሔር ጎዳኝ መንገድ መቅረታቸው እንደ ሰው እዚያ እየደረሱ ያገኙም ያጡም እዚያው በተጉላሉ ነበር። መንገድ ላሞራ ሁለቱም ዛሬ ወላድ አለመሆን ነው ደጉ። ያልወለደ ሰው ነው የጸደቀው። ያልወለደ ሰው የጌታ ሰው ነው። ያችን እድሉን ብቻ የሚጠብቀው።
የሰው ልጅ በረሃብ፣ በችግር፣ በህመም ምክንያት ሊያዝን ይችላል። በልጅ የተገኘን ሞት የተገደለበትን የአይን ብርሃን የሆኑትን የአብራክ ክፋይ ልጆቹን በማጣት የመጣን ሐዘን የማንስ አካል ይችለዋል? እንዴትስ ያለ ልብ ይቋቋመዋል? የስደት ትንሽም ትልቅም የለውም። ነገር ግን የሰው ልጅ ጥንትም ይሁን አሁን በልዩ ልዩ ዘመናትና ምክንያቶች ስደተኛም ነበር ነው። ምክንያቱ ደግሞ በቅጡ መኖሩ ይናፍቃል። ነገር ያለ ችግርና ያለ ስቃይ መኖሩን አብዝቶ ይሻል። እነዚህም ፍላጎቶች ግን በዚህ መንደር ጊዜን እየጠበቁ የሐዘን ድንኳናቸውን ይተክላሉ። የሆነ ሆኖ የዚህ አካባቢ ወጣት ለከፋ ስደት የመጋለጡ ምክንያት ምን ይሆን? ከመንደሩ አርሶ አደሮች ጋር ላውጋ ወደ ቀጠሮዬ ቦታ ተመለስኩ። ሁለት ልጆችን ያጡ ቤተሰቦች የነበረው ስቃይ ያንን ይመስል ነበር። እዚህ ደግሞ ከችግሩ ተነስተን ምንድን ነው ምክንያቱ የሚለውን ከአርሶ አደሮች ጋር ወግ የምናደርግ ነው የሚሆነው። አሁን አርሶ አደሮች በአንድ አባወራ ቤት እየጠበቁ ነው ያሉት። እኔ ወደ እነሱ እሄዳለሁ። እናንተም ከፕሮግራሞቻችን ጋር አብራችሁን ቆይታ እንድታደርጉ እጋብዛችኋለሁ። መልካም ቆይታ ይሁንላችሁ።
ስማ በለው ኧረ ስሚ ስሚ በለው።
እንግዳ ሁኜ መጥቼ እንዲህ ተዘጋጅታችሁ ስለጠበቃችሁኝ እጅግ በጣም ነው አመሰግናችሁ። መልካም እንግዲህ ተመልካቾቻችን ዛሬ በዚህ አካባቢ በዚህ ቀበሌ የምናወራው ዋናው ጉዳያችን የስደትን የተመለከተ ይሆናል። እዚህ አካባቢ በብዛት የአፋር አዋሳኝ ክልል ስለሆነ ወደ አረብ ሀገራት የሚሻገሩ ወጣቶች አሉ። ስለዚህ አጠቃላይ ምንድን ነው ህይወቱ፣ ምንድን ነው ያለው ነገር የሚለውን ከአርሶ አደሮች ጋር ወግ የምናደርግ ነው የሚሆነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆይታ አድርጉ።
አመሰግናችኋለሁ በድጋሚ። እንግዲህ ዛሬ ከአማራ ቴሌቪዥን ቀጥታ ወደ እናንተ ሰፈር የመጣ ነው። በተለይ አርሶ አደሮች ወግ በሚል ፕሮግራማችን አንደኛውን ርዕስ ይዘን ነውና የመጣን። እንዲሁ መጀመሪያ እስኪ ስለ አካባቢያችሁን ጠይቅ። እንዴት ነው አሁን እንዲሁ የአፋር ሕዝብ ጋር ያላችሁ ግንኙነት ምንድን ነው የሚመስለው?
የአፋር ጋራ ግንኙነታችን ያው እኛ እንኳን በእኛ እንትን ላይ ጎጥ ላይ በዛች አካባቢ ላይ ያው ለመኖር ስለሚፈለግ ከስማምተን በባህል ገብተን በሰላም እየኖርን ያለነው። በእኛ ቦታ ላይ ከሆነ በባህል ገብተን እነሱም እኛም በጤና እየኖርን ያለነው።
ስለዚህ እርስ በርሳችሁ እንግዲህ ጥሩ ህይወትን እየኖራችሁ ነው።
ጥሩ ህይወት እየተከላከልን ያለነው።
አፋርኛ እንችላለን?
እንዴ ሞልቷል።
ሁላችሁ ትችላላችሁ እንዴ?
አይ ሁሉም ባይችልም ብዙም ባይችልም።
አይ እያንዳንዱ ነው። እያንዳንዱ ይችላል፣ እያንዳንዱ ገና ነው።
በዚህ አካባቢ ደግሞ ስደት መላው ኢትዮጵያ ነው ስደት ያለው ወደ አረብ ሀገራት። አሁን እዚህ አካባቢ ብቻ ስንመጣ ቀወት ወረዳ እንደው ምን እንስራ ብለን ስናስብ እንደው አይ ስደቱ ላይ ብንሰራ ለአፋርም ቅርብ ስለሆነ እንደው ከአርሶ አደሩ ጋር እስኪ እንወያይ። ምክንያቱም አሁን እኛ መልስ ሰጪዎች አይደለንም። እየቤታቸው ቁጭ ብለው መፍትሄ የሚሰጡ መሬቱ አለ፣ ሰብሉ አለ፣ ምናምኑ አለ። ስለዚህ የተሻለ ሰብል፣ የተሻለ ምርት፣ የተሻለ ነገር መንግስት እያቀረበ ይህን ነገር መከላከል ይቻላል። አገር ላይ መስራትና መብላት እየቻለ ስለሆነ እንዲሁ ግን ስደቱ ለምንድን ነው የሚከሰተው? ከምንድን ነው የሚመጣው? ምክንያቱን እስኪ።
አሁን ልጆቻችን ትክክለኛ መንግስት ሁላችንም መብት የሁሉንም መብት ቢሆን የጠበቀው አሁን እኛ ሰላም ነን እንላለን። ሰላም አይደለንም። ሰላም ማለት እንዲህ ነው። መንግስት ማለት እንዲህ ነው። አፋር ጋር እዚህ ብንሄድ እንደው ለህይወታችን ተባባልን እንጂ አንድ ቦይ መሬት አይሰጠንም። እዚህ ጋር እኛ በቀላድ እየተሰነዘረ የሰጠን መንግስት አላገሩ ሰውየው ማምረትም አይችልም። አገር በሬው ዞላ የኩል ታጣ ዞላ ይውላል እንጂ ሰላም ጋር ይበላል እንጂ ልጆቻችን የሚሄዱት ይሄን አርሼ ይሄን ጉሮሮዬን የሚያልፍልኝ በይሄ ነው። ለራስህም አጠግብ እንኳን እኔ እኮ ሄጄ ሩሄን በባህር ሄጄ ሩሄን ማጣት አለብኝ ወይ ሰው መሆን አለብኝ እያሉ ልጆቻችን የሚያርሱት በመጥፋት እኛም ደግሞ የገሚሱን የምኑን ለማለት ጌታ ደግሞ በመስከረም ዝናብ የሚለመነው ዝናብ አሁን ዛሬ ውቂያ ቀን አድርጎልናል ጌታ። የውቂያው ቀን እንደዚህ ያለ መጣ። አሁን ሁላችንም ራሳችንም ልባችንም ሸፍቶ ነው የከረመው። አሁን ይችን ስም ቀን ደግሞ ያችን ማሽዋን ተቀጠቀጥን ወዲያ ነጋዴም እንዳይገዛ ይህን ታፈር ነው እንደ እያልን ይኸው አሁንም ያልተሸጠ ማሾ አለ። 25 ብር ተሸጦ ነበር ገና ስትወቃ አሳየን እንጂ መንግስትም ወደዚያው ደግሞ ይቺ ማሾማ ነጋዴ መግዛት የለባትም የሚል ርብርብ ሌላ ጭቅጭቅ አመጣባት። እሷም ያዝናም አመጣና ብስብስ አደረጋት። አሁን የሚገዛን ጠፍቶ በ20 ብር ነው አሁን የሚሸጡት። በ20 ብር ተሸጦ 300 ብር እየተዋለ መንግስት ትክክለኛ የእኛንም መብት የአማራንም ብሔር የአፋርንም ብሔር አንድ አድርጎ እንደ ጌታ የሚያያን መንግስት ቢሆን አንተ ምን አገባህ? አንተስ ምን አገባህ? ማን ነው? ህዝብ የመንግስት ነው። እግዚአብሔር የፈጠረው ሰው ሰው ነው። ሁላችንም እየተዛዘንን የምንጎርሰውን እየተለዋወጥን ፍቅር የምናደርገው አንድ ስንሆን፣ አንተ ጋር ሲሄድ ምን አገባህ ተተባልኩ። አማራ ብሔር አሁን ነገ መዋጮውና ግብሩ የሚጠይቀን መንግስት ለመንግስት ገቢ የሚያደርገው የአማራ ብሔር ነው፣ ማንም አይደለም። ስንት ዓመታቸው ይኸው በምግብና በዘይት እያንበሻበሻቸው መንግስት አንድ ቀን መሬቷን እንዴት ውሎ አይልም። ግን ይቺ የኛ ሹልክ ብለን ብንቀመጥ ምንም አለን አንልም። መንግስት
ይቺን ነገር ወዲያው ባሰባቸው
አዎ።
በቀጥታ
መልካም እንግዲህ አንደኛው እሱ ያነሱት የመሬት ጥበት ችግር አለ።
አዎ ጥበት አለ።
አሁን አንደኛው ልጆቹ ወደ ሌላ የሚሄዱበት
ልጆቻችን የሚሄዱ
ቆይ እንግዲህ
ሀገር አንደኛው ምክንያቱ እሱ ነው። ሌላስ ምክንያት ምንድን ነው? ማለት ግልጽ አድርገን እስኪ እናውራ። ምክንያቱ ሌላስ ምን አለ?
ሌላው ምክንያት እንዴት መሰለህ?
እሺ።
አንደኛ ትልቁ ምክንያት የመሬት ጥበት ነው። እውነቱን ነው። እኔም ራሴ ሄደዋል ልጆች አትሂዱ ብዬ ለመንኳቸው። የያዝከው መሬት አንተንም አያስተዳድር እንኳን እኛን ሊያስተዳድር ትሞታላችሁ። መሞታችንንማ አንተ አልነግረንም። እኛ ሬሳ እየረገጥን እንዲያውም ነፍሱ ሳይወጣ አፉን ሲያላቅቅ እያየነው ተራምደን ነው የምንሄደው። ወይም መለወጥ አለብን ወይ መሞት አለብን። ይህ ከአንተ ጋር አይን አይንህን እያየን ቁጭ ብንል ምንድን ነው ውጤታችን?
ታፍነን አናውቅም።
ይሄ ነገር መቼም እኔ የራሴን አስተያየት ነው የምሰጣቸው። ነገሩ ከባድ ነገር ነው። ወጣቱ በሙሉ ስደት ላይ ነው። ትክክል ናቸው። ያለው ሽማግሌ ነው፣ የሀገር ሽማግሌ። ሞትም ቢመጣ ወጣት ነው የሚቀብረው፣ የሚሸከመውም ወጣት ነው። የእኛ ብጤው ካሁን በኋላ የምንሰራው ስራ የለም። አገሪቷም አንድ ችግር ቢደርስባት የእኛ ብጤው ሳይሆን ወጣቱ ነው የሚፈለገው። ያ ይገባናል። ግን እኔ በራሴ እንደሚታየኝ እኛ ብቻ ሳንሆን ወጣቱ አገሩ ላይ የሚረጋጋበትን መንገድ ወላጅና መንግስት ተመካክሮ መንግስትም በተቻለው የሆነ መፍትሄ ታልመጣ ወደፊት ሀገሪቷ እጣ ፋንታዋ አዛውንት ብቻ ሊቀር ነው። በቃ ወጣቱ በሙሉ በስደት ይሄዳል። አዛውንት ብቻ ነው የሚቀረው። አዛውንት ሀገር ቦርባሪም ቢመጣ እኔ ብጤው ታሁን በኋላ ወድቀህ ተነሳ ብትለው ውትድርና ሰልጠን ብትለኝ ማንኛው ወገቤ ነው የሚታዘዘው?
አዎ እሱ ነው አሁን እኮ ነው የምለውም እሱ ነው።
ቆይ አዳምጠኝ።
ለሀገር ወጣት ነው የሚያስፈልገው።
ትክክል ነው፣ ትክክል ነው።
አዎ
በውትድርናም ዙሪያ ወጣት ነው የሚፈለገው፣ በልማትም ዙሪያ ወጣት ነው የሚፈለገው።
ሂዱ በያቸው እንጂ ሂዱ በያቸው፣
እኛ ቢጠና ምክር ነው የምንመክረው። እኛ ምክር ነው ተኛ የሚጠበቀው። ወቅታችን አልፏል።
ሂዱ በያቸው እነሱ ይወስዱሻል።
ግን ይህንን ወላጅ ብቻ ሳይሆን መንግስት ጭምር መክረን ወጣቱ የሚቆምበትን መንገድ ታልቀየስን ወላጅ ብቻ ይህን ጉዳይ ያቆመው አይመስለኝም።
በቃ ይሂዱ፣ ተቸኮሉ። እሺ ይሂዱ በያቸው። በቃ ቸኩለው እንደሆነ ይሂዱ በቃ። አይ በቃ ይሂዱ ይሂዱ በቃ።
አዎ
ለምን ስራ መፍጠር ለምሳሌ ወይ የሆነ ስራ ሲዘኝ ይለኛል። እኔ ምን አለኝና ሲዘዋለሁ። ተመንግስት ጭምር የመንግስት እጅ ጭምር ተማክሮ ወጣቱ አስጊ ደረጃ ላይ እንደደረሰ አውቀነዋል። ጉዳዩ ታቅማችን በላይ ብቻ ሆኖ ነው።
አዎ
አዎ እና ይህን ነገር
አንዱ ይሄ ነው። ሌላው ምክንያት እንዲሁ እየተወያየን ያለውን ነገር መፍታት ነው። አሁን ብዙዎቹ ትምህርታቸውን እየጨረሱ ስራ የለም። አንድ ሰው የሚሰራው ለውጤት ነው የሚሰራው። እውቀት ውጤት ከሌለው ምን አሰራረው ምን አደካከመው? ትምህርት ማለት ጥሩ ስራ ይዞ ከምሮ አባቱ ቤተሰቦቹ ስንት ወጪ እያወጣ ነው በድህነቱ የሚያስተምረው። እንዲያው ዝም ብሎ አይማርም እኮ።
አዎ
ብዙ ችግር አለው። የቤት ኪራዩ ምግቡ ነው ምኑ ነው ያው ለእናንተ አይነገርም።
እውነት ነው።
ብዙ ነገሮች አሉ። ተደከመ ተማረ ስራ የለም።
አንደኛ ለመንግስትም ያኔ ድጋፍ ነበረን፣ እኛ ለሀገራችንም እናኮራ ነበር። ለመንግስታችንም በጣም አገሩን ሰው ታገሩ አይሰደድም ነበር። ይህን ሁሉ ግራ የተጋባን ስራ አጣ፣ ወንድም ልጅ ስራ አጣ፣ መሬት የለ መሬት ጥበት አለ፣ በምን ይኑር?
ስራ ያለ የጋ ነው። ወደ አፋር ክልል 5 ክፍል 6 ክፍል አፋር ክልል ቁልፉ ላይ ነው የሚቀመጠው። ያው እንደምታዩት የኛ ምንም የለም። አሁን ልጆቻችን በግዳይ ነው የምንዶላቸው። አሁን ይሄ የሚማረው አሁን ማቲ ሁሉ አሁን ዘንድሮ የኔ አሁን አላያችሁትም?
አዎ ትምህርት ቤት
አሁን ሰባተኛ ገባ፣ ስድስተኛ ነበር። በትግል በዱላ ነው የገቡት። አልገባም ብሎ
አልገባም አለ።
ምን ያደርግልኛል? እነ ከሌ እነ ከሌ እነ ከሌ ተምረው ትምህርታቸውን ጨርሰው እንዴ አባቴ ምን ስራ አገኙ? አረብ ሀገር ነው የሄዱት። እኔም እኮ እንደዛው ነው የምሆንብህ። አይ ይሁን የሚመጣውን ዘመን አናውቀውም።
አዎ
አሁን የዘንድሮም ወደድህም ጠላህም ትምህርት መማር አለብህ አልኩት። የፈለገው ቢሆን አልለቅህም። ቀጥታ መማር አለብህ። የሚመጣውን ዘመን ስለማናውቅ ወይም የተሻለ ዘመን ይመጣና ስርዓት ይመጣና ላንተ ይጠቅምሃል። እኔ እኮ ዛሬ አንተ ብትቀር ታግዘኛለህ፣ ለኔ ትጠቅመኛለህ፣ አንተ እጎዳሃለሁ። አንተ እንዳትጎዳ ብዬ ነው። የእኔ መንገላታትና የእኔ ሰውነት ይኸው ገበሬ ትንሽ አንተ ጥሩ ኑሮ እንድንኖር ብዬ ነው እንጂ ሌላ ለጉልበትማ ዛሬ ታግዘኝ ነበር፣ ለእለቱ ታግዘኝ ነበር።
እውነት ነው። ግን ውጤታማ የሆኑ ሰዎች የሉም እዚህ አካባቢ ተምረው እንደ ቁልፍ ቦታ የያዙ ሰዎች እንደ ምሳሌ የሚነሱ የሉም የሉንም
እሳሁን እኛ
የሉም፣
የሉም
እሳሁን አጣማ የለንም።
እኛ ጎጥ ላይ የለም የለም።
የለኛው።
የለም። እስኪ በሴቶች በኩልስ ምንድን ነው ያለው ችግር? እስኪ
አዎ በሴቶች በኩል እኔ ያኔ ቀደም ሲል መጀመሪያ ያው እናት አባቴ ሞቶብኛል፣ እናቴ ነበረች። በዛን ሰዓት ትምህርትም የለኝም ነበረ፣ የቤሌ ነኝ ያኔ አንድ እኔ ነበርኩ ከወንዶች መካከል የተፈጠርኩት፣ ወደ ትዳር ላይ ነበረ። በትዳር እየኖርሁ እያለሁ ያው አንድ ልጅ ወለደው። ከዛም ደግሞ እንዲሁም ስለው ተለያየሁና መጣሁ። ሌላም ባል አግብቼ ነበር፣ ሌላም ጋር ወልጄ ነበረ። ከዛም በኋላ ኑሮዬም ሳይስተካከል ቀረ፣ አረብ ሀገር ሄድኩ። አረብ ሀገር ሲሄድ መቼም ነጎድጓድ የሆነ ያለው ውሃ እንኳን ሴት ልጅ ወንድ ልጅ አይራመደውም።
እስኪ በምን በኩል ነው የሄድሽው ስትጀምሪ?
እኔ የሄድኩት ያው በዚህ በአፋር ክልል በጅቡቲ ነበረ። ያኔ ምን ይሄን ነው ብዬ አልነበረም። ችግርና ውሃ ጥሙ በያ ላይ የሞተው እኔ ልነግረውም አልችልም። በአንደበቴም ብዙ ነገር ያዳግተኛል። እኔ ግን እግዚአብሔር የተመሰገነ ይሁን እዚያ ቦታ ደርሼ 2 አመት እየሰራሁ እያለሁ ይሄ እኔ የሰራሁትም ግማሹን በዳ ግማሹም አረቦቹም እንደዚህም አልነበሩም፣ ግማሹንም ተነጥቄያለሁ። ያኔ ውጡ መጣ የኛ መንግስት፣ ያው ይውጡ ህዝቤ ይውጣ በተባለ ጊዜ ምንም ሳልሰራ ወይ ሀገሬ ይሻለኝ ይሆናል፣ ከዛ ከሞት ድኛለሁና ወይ ሀገሬ ስሄድ ያሻሽሉኝ ይሆናል ብዬ ሀገሬ ገብቼ ነበር በውጡ። ከዛም በኋላም ያው የሆኑትን ባልንጀሮችም ያው ቦታም ያው እየሰለጠኑ በስልጠና ደረጃ ኮንትረርም ያገኛል፣ ለጊጡም ለመቀመጫ ያገኛል። እንደገና ደግሞ ፍየልም ድልብም እናደልባለን የተባለ በመንግስት አቅጣጫ እርዳታ ተደርጎላቸው ያው ያኔ እየኖሩ ነው ሸዋሮቢት ወረዳ። እኔ በዛን ጊዜ እዚሁ የገጠር ላይ ነኝ፣ እናቴ ጋር መጣሁ። መንግስትም ያስተካከለኝም ነገር የለ። በራሴ በቤተሰብ አቅጣጫ እየኖርሁ እያለሁ ባል ሲመጣልኝ ወደ ሸዋሮቢት ወረዳ አግብቼ ነበረ። ያኔ ባሌም መሬትም የለውም፣ ምንም ሀብት ስለሌለው እንደዚሁ ሲሰራ ባለችው ገንዘብ ልብስ ምንም ሲነግድ ወዲያው መክሰር ሆነ። አንድ ልጅ ወለድኩለት። ያኔ በምን እንንቀሳቀስ፣ መንቀሳቀሻ እኔም የለኝም ይዤ የመጣሁን ነገር ስለሌለኝ ያኔ በዚህ ተለያይተን እኔም ከእናቴ ጋር ነው የምኖረው። ከያ ወዲህም ተተፋታሁ 3 አመት ሆነኝ። ደረጃ ስለሌለኝ አሁንም እንገላታለሁ። አሁን ለምትሉት ነገር እንኳን አሁን እኔም አይቼው እሄዳለሁ እያልኩ ነው። ለምን እሄዳለሁ ያልኩበት የግራ ግባቱ አንፃር መንግስት ቢያይልኝ ችግሬን።
መጀመሪያ ግን ያን ችግር ታውቂዋለሽ በምን መልኩ?
አዎ ችግሩን ግን አውቀዋለሁ። ባውቀው ኖሮ እዚህ መረጃ ስለሌለኝና ድጋፍ መንግስት ስላላደረገልኝ አሁንም ለመሄድ ነው የምሞክረው ማለት ነው። ለምን እዚህ አይዞሽ፣ ለምን ነው ይሄ ግራ ገብቶሽ ነው የሄድሽው? አንቺን ማስተካከል አለባት ይቺ ሰው እኮ ለቂጧ መቀመጫ የምትነግርበት ኮንተረን እንሰጣታለን፣ ይሄንን ችግሯን እንፈነቅለዋለን ቢሉኝ ይሄን አልም ነበር። ግንስ አሁንም እህቶችም ወገኖችም እንደ ቅጠል ረግፈዋል፣ እንዲሄዱ አልፈልግም። ግንስ መንግስት በዚህ ላይ ጥሪውን አስተላልፈን እኛ ተረክቦን እኛ መንግስት የሆነ ስራ አስከፍቶ እህቶቼን ወንድሞቼን ተሞት ቢያስጥልልኝ መልካም ነው ብዬ ነው እኔ በራሴ ደረጃ የምመለከተው ማለት ነው።
ከዛ ባሻገር አሁን ቅድም እህቶቼ እንዲሄዱ አልፈልግም እያልሽ ነው፣ እየመከርሻቸው ነው።
አዎ አሁን ሁሉንም አይቻለሁ፣ ትዳርም አይቻለሁ፣ ልጆችም አይቻለሁ። እና ልጆቼንም ጥዬ እንደሄድ ያደረገኝ የግራ ግባቱ አንፃር እንጂ ሰው ወልዶ ከባሉ ጋር ማሳደግ የልጅን እንክብካቤ የእናትን ፍቅር የአባትን ፍቅር እንዲያጣ አልፈልግም ነበር። ግራ ግባቱ እንጂ ያንን አገር ያንን ስደት ያንን ረሞጫ ሲል ሞክረው የሚያስብለው እዚህ ያኔ በዚህ በችግር የሚፈነቅለው ሰው ስላጣሁ ነው። አሁንም ደግሞ የዚህ ብርታቴ ካለ በመንግስትም አቅጣጫ አይዟችሁ ወገኖቼ የሚል መንግስት ካለ የኔ እንግዲህ የቀረው አርብ ያላዩ ልጆች ስንት እና ስንት አልቀዋል። ይህንን ቢያስቆም እኔ በእኔ በኩል ደስ ይለኛል። እነኛም ልጆችም ደረጃ ይዛሉ። ትዳርም ከሆነ ትዳር በመንግስት አቅጣጫ ስራ ሞልቷል። ስራ ባስይዛቸው ሞትም ይቀራል፣ ስደትም ይቀራል። አንደኛ እነኛ ወጣቶች ለመንግስት ያኮራሉ። በመንግስት አቅጣጫ ሴትም የሚሰራውን ያኔ መንግስታችንን ያቅፋል። ወንድም ደግሞ መንግስታችን እንደዚሁ እንደተከበረ ይኖራል። ግን እስ አሁን ወጣት ይወለዳል፣ ይፈጠራል። አገሩን ትቶ ማንን ነው የውጭ ሀገር ነው ድጋፍ ያደረገው። ክብር የሚያገኘው ውጭ ሀገር ነው። ኢትዮጵያ ክብር አላገኘችም። የተወለዱትም ልጆች በስደት አልቀዋል። ይሄ እንዲቆምልኝ አሳስባለሁ።
እስኪ ስንተኛ ክፍል ነው ያቋረጥሽው?
እኔ ምንም አልተማርኩም፣ ምንም አልተማርኩም።
ምንም አልተማርሽም። የት ነበርሽ? እንግዲህ ይህን ቴሌቪዥን የሚመለከቱ ሰዎች አሉ የሚመለከታቸው። ለዛም ነው ይሄ የእናንተን ሀሳብ በግልጽ እያወጣችሁ ስትሄዱ የሚመለከቱ ሰዎች ቢያንስ የሆነ ነገር አሁን ለስራ እድል ፈጠራ እየተባለ በርካታ ሀሳቦች በመንግስት ደረጃ እየታቀዱ ናቸው። ስለዚህ አካባቢ ምን አለ? የት ነበርሽ? አሁን አስተማሪያችን ነች ማለት ነው። አልተማረችም፣ ግን እየተንገላታች ተንገላታ መጣ ልጅ ወልዳ አሁንም እየተሰቃየች ያለች መሆኑን ነው የምናሳየው። እና መልስ የምንሰጥ ሳይሆን የሚመለከቱት የመንግስት አካላት የሚመለከታቸው አካላት አሁን እያዳመጡ ነው ማለት ነው። አየር ላይ ስናውለው እንዲያው አስተማሪ እንደሆን ስለፈለግኩ ነው። አሁን ካልኩሽ ሀሳብ ተነስተን ማለት ጉዞውን ስታደርጊ በጣም ያሳዘነሽ ታሪክ እስኪ ንገሪኝ።
አዎ በጣም ያሳዘነኝ እኔ ምንም በቃ የሚበላም የለም ነበረ። ብስኩት ነበረ ምን አፋር ክልል ላይ ምንም ምግብ የለም።
ከየት ወደ የት ስትሄዱ? እሺ፣
ኮቾሮ ብስኩት ነበር የያዝነው፣ ውሃ ነው ያችን እንበላለን እንጠጣለን። በዛ ምክንያት በችጋርም ያለቁ ሰዎች አሉ። አንዳንዶቹም ደግሞ ያው የሞቱም አሉ። ስናያቸው ህይወታቸውንም ያኔ ያው በችጋር አዎ በረሃብ የሞቱ አሉ።
በምን ምክንያት ነው የሞቱት? በረሃብ።
እንደገና ደክሞም የቀረ አለ። ያኔ ብዙ አሳዛኝ አለ። ከዛም ደግሞ ስንሄድም ደግሞ የመላይም ችግር አለ። የመላይም ደግሞ ከዛ ተቀባይ ያጡና የወንድ ልጅ እንደዛ እየተገረፈ አይኑንም ያጣለ ጆሮውንም ደግሞ እንደዚሁ ግራ የተጋባው አለ። እና ብዙ ገጠመኝ አለ። ይሄንን ቢቆም መልካም ነው።
ይሄ ቢቆምና በሀገራችን ብንኖር አይናችንንም አናጣ ጆሮአችንንም አይሳነንም ነበረ። መንግስት ይህን ቢያስተካክለን መልካም ነበረ።
ከእናንተ መካከል የሄደበት ልጅ የሄደበት አለ ወይ? ከሄደስ እንዲሁ እንዲህ አይነት ችግር እንደሚያጋጥመው ትረዳላችሁ ወይ? ታውቃላችሁ ወይ?
አሁን እንደምትለው ያው የመሬት ጥበት አለ። ደግሞ አንዳንድ ሰዎች እንደ እድል ማለት ነው ሰው ሁሉ የሞቱ ተርፈው ትንሽ ቤታቸውን ያብለጨለጩ ሰዎች አሉ። እነኛ እንደነኛ እናብለጨልጫለን፣ እንደነኛ እጃችንን እናዋጣለን እያሉ ተዚህ ተቸግረን ተምንኖረው ዘላለም።
እኔም ሰድጃለሁ። የመጀመሪያ ልጅን ሰድጃለሁ።
ሰደሻል? የመጀመሪያ ስለ
አዎ የመጀመሪያ ልጅን ሰድጃለሁ።
እኔ ብቻ ነኝ ነፃው።
ስለዚህ
እርስዎ ብቻ ነው እንጂ ሁላችሁም ሰዳችኋል።
ሌላው ሁሉም ሰዷል።
እና እኔ በግሌ ማለት ነው 15 አመት ማለት ነው 16ኛውን ይዟል። በቃ ተመልከት እንግዲህ የማይጠበቅ ልጅ ነው።
16 ዓመት ሆነ።
በ16 አመቱ።
ስንተኛ ክፍል እያለ ማለት ነው?
ኧረ ትምህርት የለውም፣
ትምህርት ማለት
አልጀመረም።
አልጀመረም፣ በግብርና ነበር።
ምንም ዜሮ ነው።
አሁን በቃ ብድግ ብሎ ከድቶኝ ሄደ።
እሺ፣ ማለት የእናንተ ምክር እንዴት ነው? አለበት አትሄዱ የሚል ምክር
አትሂዱ እንዲያው በደንብ ነው።
እነሱ የሚመልሱት መልስ ምንድን ነው?
እነሱ የሚመልሱት እዚህ መቼ ቀን ይወጣልናል? እርስ በእርሳቸው እንግዲህ እነሱ ደግሞ አላቸው የሚመካከሩት። እዚህ ቀን አይወጣልንም እስከ መቼ ቀን ድረስ ነው የሚል መልስ ነው የሰጡን። ወይ እንሞታለን ወይ አንድ ነገር ወይ ራሳችንን እናወጣለን ወይ እንሞታለን በቃ የሚል መልስ ነው።
እንዴት ሄደው
ሐምሌን ስዘራ እኔ ልሁን ማልሁን አላውቀውም፣ የሚዘራውንም አላውቀውም በቃ።
ሲሄድ
አዎ በቃ እንደማይድን አውቄዋለሁ።
ተሰርቆ ነው የሄደው።
ተሰርቆ ነው የሄደው።
ማን ነው የሚሰርቀው? እሺ እሺ፣ አባታችን
መሰለህ አሁን እኔ በራሴ ማለት ነው እኔ ልጄን በአይኔ ላይ ይሄድብኛል። የኔ ልጅ በ17 ዓመቱ ጎዩ አስያዝኩት። ጥንድ ከብት አርጌ ያኔ ግዳ የለም ጥንድ ከብት አርጌ ነው ያልኩት። ለእጁ ጠማንጃ አርጌ ጥንድ በሬ አርጌ ድሬው ነበር። የመረጣትን ሴት አጋብቼዋለሁ። አሁን 4 ቀላ ነው መንግስት የሰጠኝ። አሁን ሲያገባ ያችን መሬት ትሄድ ልስጠው፣ ሁለቱ አቀላል ለእኔ ትበቃኛለች፣ ሁለቱ አቀላል ለአንተ ትበቃለች አልኩት። በዚያው አያያዝኩት። ሚስቱ ነፍሰ ጡር ሆነች። ነፍሰ ጡር ስትሆን አሁን ይሄንን አርሼ ነው በቃ እንዲያው ልክ መብራት ትመስላለች ያገባት ሚስት። ጭራሽ አልፈልጋትም እኔ እንዲህ የሚበላ ተሌለ እንዴት አደርጋለሁ ይችን?
ሚስቱ ነፍሰ ጡር ነች በወቅቱ።
ነፍሰ ጡር ነው። አሁን እኔ ብቻ መጥፋት አለብኝ አለ። እንዲህ እንዴት ብለህ ትጠፋብኛለህ ልጄ? ይቺ ሰው እንግዲህ የፊቷን ወደ ኋላ ስታዞር ነው የምመርቅህ፣ አለበለዚያ እንዳትሄድብኝ። ምንም ችግር የለ እንጨት እየሸጥን እኛ ደህና ተሆንን የሙያ እየዋልን እንኖራለን፣ ኑሯችን እንመሰርታለን ስለው አይ አለ እምቢ አለኝ። አሁን በግድ ወለደችልኝ። ስትወልድ በልመርቀኝ እንግዲህ አለኝ። አልመርቅህም አሁንም አልኩት። ምን ነው ክርስትና አንስተህ ነው አልኩት። ክርስትና አንሳት አልከኝ ሄደት ብዬ ወደ ሲያጅ ሀገር ታንቄ ነው የምሞተው አለኝ። አቤት አቤት ይሄ ነው የመጣህብኝ እንኳን መታነቅ ክፉ ዝም ባይልፈብህ አልኩት። ብድግ አለ። ሂድ እንግዲህ በቃ እንደፈለገ የእናቴ አባቴ ውቃቢ እንግዲህ እንደፈለገ እንግዲህ ያድርግህ አልኩና ሰደድኩት። ሰላም ወጣ፣ ደህና ደረሰ። 2 ዓመት አልሆነውም የሰራውን ቤት ያው ለእኔም ለእሱም አሁን ቅድም አይተዋል ያ ግቢ አሁን ያን ቤት ሰራልኝ። በቃ እኔም ፍራንክ ለመድሁ። መንግስት አልሆነም አለና ደግሞ አመጣው። ሲመጣብኝ እንዲያውም ጥሩ ጥሩ ምግብ እንዲያውም አስለመደኝ እኔንም። ያንን ደግሞ የተረፈውን ደግሞ ይህንን ግቢውንም አይተዋል። በቆርቆሮ ገሚሱን በምናምን አደረገና ገና ዙሪያውን በቆርቆሮ ነው የማጥረው። እድሜውን ብቻ ይስጥልኝ አንተን ግድ የለህም አይዞህ አለኝ። አሁን ፈራሁ። ተው ቅዠት አቃዠኝ ተው ብዬ እንኳን መንግስት ያመጣልኝ ቅዠት አቃዥቶኛል፣ አይ አትሄድም አልኩት። በጭራሽ ብቻ አይሆንም አለኝ። በቃ ታዲያ ምን ልረስ ምን ልስራ አለኝ። ይበቃናል ይኸው እኔ እንግዲህ ወይ እድሜ ደርሶ ይሆናል እኔ ስለቅ ደግሞ አንተ ትወርሳለህ ያንተው ነው ተው ብለው እምቢ አለኝ። ሳልመርቀው ብድግ ብሎ ሄደ። መንገድ ላይ ይኸው ችግር ደረሰበት። በአሁኑ ዓመት ውስጥ ማለት ነው።
በአሁኑ አመት
በቃ ይኸው ሄደ ተሻገረ፣ አደጋ ደረሰበት፣
አሁን ማለት አደጋ ደረሰበት ሲሉ ሞተ።
ሞተ ሞተ። እንግዲህ በዱላ ይግደሉት፣
በምንም ይሁን እሱ ምን
በምን በጥይት ይግደሉት ያለ ሰው ነው። አገሩ ደግሞ የማይታይ አገር ነው። ይሄ ሰማይ አሁን በምላስ ይነካል። አጥምም አላየሁ፣ ያረፈበትን የገደለውንም አላወቅሁ። ደላላ ይግደለው፣ ሽፍታ ይግደለው፣ በሰው ሀገር እንግዲህ ይቀበርም አይቀበርም አሞራ የሚብላው ምን ላድርገው?
ግማሽ
ሲመጣ ደግ ደግ በልተዋል። ክፉ ክፉ ነገር ሲነጠቁ አይመልሳቸውም። ከዚህ ሀገር ኑሮ ይሻለናል። ታዲያ እንዴት አድርጌ ምን ልስራ ነው ያለኝ። በቃ ምን ይስራ አሁን ሲሆን አሁን ይሄ ጋ መጣልኝ። እኔም በላው ወደ ሀክር ነው። ወደ ሀክሩም ደግሞ ተጃችን ስናጣኛ 300 ብር የሸጥ ነው ዛሬ 1200 ብር ሆኗል።
እንደ 1500 ነው፣ 1200።
ተነጋዴ ጋር ብታገኘው ማለት ነው። አሁን ያ ችግሩ ጭራሽ ብቻ አይሆንም ማለት ተው ሰራተኛው በ300 ብር ነው የሚሰራው። እኔ እዚያ ሄጄ ለአንተ ጉልበትህን አሳርፍና ሰብልህን ማሰበስባለሁ አብሬ ያለ አላውቅም ማለት ብድግ አለ ሄደ። ለእኔም ሳይደርስልኝ መከራው እኔ ጋር ተረፈ። ልንገርህ
ይህ የሚታየው ክፍቱ ባዶ ቦታ በህገወጥ ስደት አማካኝነት በዘንድሮ ዓመት ወደ አረብ ሀገር የሄዱ ተማሪዎችም አሉበትና ከአመት አመት በጣም ከባድ ነው የተሰዳጁ ቁጥር። እንግዲህ ይህን የሚመስለው የትምህርት ቤታችን ገጽታ።
አቋም መያዝ አለበት ወይ በእናንተ ዘንድ?
ቆይ አዳምጠኝ። አሁንም ቢሆን በረሀት የሚባል ሀገር አለ በጠቅላላ የ3 ቀን የራቀ መንገድ በችጋር ግመል እየገዛሁ ያውቃሉ እነኚህ ግመል እየገዛሁ በንግድ አርሻ አይደለም ልጆችን ያሳደግኳቸው፣ የ9 ልጆች አባት ነኝ።
እሺ።
ሂድ ሂድ ብዬ አንድ ልጅ አልፈቀድኩም።
እኛ እኮ አሁን ጠባብ እንጨት ውስጥ ጥብቅ አድርጎ ነው የያዘን።
አንዳንድ መቼም ሰው እንደ እድል ማለት ነው ቤታቸውን በአረብ ሀገር የለወጡ ሰዎች አሉ። እንደ እድል ማለት እንደ ዕጣ ፋንታ ለውጠው ወደ ሌላ ደረጃ ደርሰዋል። እነኛን እያዩ ነው የሚወነብዱት እነኛ ልጆች።
እና ዋናው አልኩህ ሞተው እዚሁ ሀገራቸው ቢሆኑ ቀብራቸውን እንኳን እዚህ እየቀበርናቸው እንዳሉ ነበር የምንቆጥራቸው። ምን ይብላቸው ምን ይሆኑ የደረሰባቸውን እግዚአብሔርና እነሱ ናቸው የሚያውቁት። በግድ ሆኖብን ነው በእጃችን እንዲህ እንደ መስተዋት አቅርቡን የማይለው ምንድን ነው መንግስቱ? ለምን ሲወድቁስ ሲሞቱስ ለምንድን ነው እንደ አህያ የሚጣሉብን? እና ይህንን ጩኸቴን አቁሜያለሁ።
ቆይ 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 ይህንን እመልስልሃለሁ። ልጆቻችን ሲሄዱ ሁሉንም ሸክሙን ሞገስ ሁሉንም ሸክም።